አገልጋይ ዮናታን በየትኛው ሕግ ነው የሚገዛው? ፓስተር ሳሙኤል ዙላ ይጠይቃሉ። ፓስተር ሳሙኤል ዙላ እባላለሁ። ከ20 ዓመታት በላይ በወንጌላዊ ቤተ ክርስቲያን አገልግያለሁ። በ2002 ዓ.ም. ደግሞ በአዋሳ ከተማ ሰዎችን ሁሉ የሚጠራ ቤተ ክርስቲያን በሚል ስያሜ አዲስ ቤተ ክርስቲያን አቋቁሜያለሁ እያሉ አገልጋይ ዮናታን በየትኛው ሕግ ነው የሚገዛው የሚለው ጽሑፋቸውን በፍትህ መጽሔት ላይ እንዲህ ይተነትኑታል። 30 አባላትን ያቀፈ ጠቅላላ ጉባኤና አምስት የቦርድ አባላት የተሰየሙበት የአመራር መዋቅርም ነበረው። ስራ አስኪያጅነቱን ደግሞ እኔ ይዤዋለሁ። ቤተ ክርስቲያናችን በሀገሪቱ ሕግ መሰረት በፌዴራል ጉዳዮች ሚኒስቴር፣ በአሁኑ የሰላም ሚኒስቴር ማለት ነው፣ ተመዝግባ እውቅናም አግኝታለች። ለተከታታይ 8 ዓመታትም አገልግሎቱ እየተስፋፋ በመሄዱ በወለጋ ዘዋይና ቦዲቲ አጥቢያ ቤተ ክርስቲያናትን መክፈት በጌታ ፍቃድ ተሳክቶልናል። ይህም ሆኖ ተደጋጋሚ ጊዜ በገንዘብ እጥረት ተፈትነናል። የቤት ኪራይ መክፈል እያቃተን ሁሉ የአዋሳውን ቤተ ክርስቲያን ሶስት ጊዜ ቦታ ለመቀየር ተገደናል። እነሆ በዚህም ሁኔታ ውስጥ እያለን ከአገልጋይ ዮናታን አክሊሉ ጋር ለመጀመሪያ ጊዜ ተዋወቅን። በወቅቱ እሱ በአዋሳ የአዲስ ኪዳን ካህናት የተባለ ቤተ ክርስቲያን የከፈተ ቢሆንም ከፌዴራል ጉዳዮች ሚኒስቴር እውቅና አላገኘም ነበር። እናም ይህንን ታሳቢ አድርገን ከተወያየን በኋላ ሁለቱ አብያተ ክርስቲያናት ወደ አንድ እንዲመጡ ከስምምነት ላይ ደረስን። በዚህ መሰረትም እርሱ ቤተ ክርስቲያናችንን በገንዘብ እጥረት ምክንያት ከቦታ ቦታ መባተሏን ለማስቀረት ድጋፍ እንደሚያደርግ ቃል ሲገባ፣ እኛ ደግሞ የቤተ ክርስቲያኑን አመራርና ከመንግስት ያገኘነውን እውቅና ልናስረክበው፣ እንዲያውም ስያሜው አዲስ ኪዳን ካህናት ወደሚል መጠሪያ ልንለውጥ በፍጹም ልብ ተስማምተናል። በእኔ በኩል የሚጠበቅብኝን ለመፈጸም ፌዴራል ጉዳዮች ሚኒስቴር ሄጄ የስም ለውጥ ለማድረግ ስሞክር አዲስ ኪዳን ካህናት በሚል ስም የተመዘገበ ቤተ ክርስቲያን መኖሩ ተነገረኝ። ያለው አማራጭ መለያ ቅጥያ መጨመር በመሆኑ የአዲስ ኪዳን ካህናት መልካም ትውልድ ቤተ ክርስቲያን ተብሎ እንዲመዘገብ አደረግኩ። ቀጥሎም የቦርዱ አባላትን አገልጋይ ዮናታን ባመጣቸው አዳዲስ ሰዎች እንዲተኩ አደረግን። ከጠቅላላ ጉባኤም 15 ሰዎች ቀነስን። እሱ ያመጣቸውን 15 ሰዎችም ተካንበት። አገልጋይ ዮናታን በታህሳስ 2010 ዓ.ም. የቤተ ክርስቲያኑን አስተዳደርም ተረከበ። እኔም በቤተ ክርስቲያናዊ መዋቅር ከስራ አስኪያጅነት ዝቅ ብሎ በሚገኘው senior ፓስተርነት ማገልገሌን ቀጠልኩ። እሱ በማይኖርባቸው ጊዜያትም ተክቼው እንድሰራ የሚያስችል ውክልናም ነበረኝ ይላሉ። ይህን ሁሉ ስናደርግ እንዳንከዳዳ መጽሐፍ ቅዱስ ይዘን ከመማማል በቀር የተፈራረምነው ሕጋዊ ውል አልነበረም። ዳሩ ለመንፈሳዊያን ከዚህ የበለጠ ማሰሪያ ከቶ ይኖራልን? እዚህ ጋር ሳልጠቅስ ላልፈው የማይቻለኝ የንስሐ ቃሌ በወቅቱ ከፍተኛ የገንዘብ ችግር ገጥሞን ስለነበር የነፍሳት መዳኛ ቤተ ክርስቲያን ተዘግታ ወንጌል ከሚቀር ሕገ ደንባችንን ጥሼ አገልጋይ ዮናታን እንዲመጣ አድርጌያለሁ። ለዚህም በጌታ ፊት ተንበርክኬ በጸሎትና ምልጃ ምሕረትን ለምኛለሁ። የሆነው ሆኖ አገልጋይ ወንድማችን አመራርነቱን ከጨበጠ በኋላ ብዙም ሳይቆይ እኔ አዲስ አበባ ወደ አለ አጥቢያ እንድዘዋወር ተወሰነ። አንድ ፓስተር ከአንድ አጥቢያ ወደ ሌላ አጥቢያ ሲዘዋወር የእይታ ጊዜ የሚባል ነገርም አለ። ይኸውም ፓስተሩ የመድረክ አገልግሎት ከመጀመሩ በፊት ከአዲሱ አካባቢና የምዕመናን ህብረት ጋር የሚለማመድበት ጊዜ ነው። ታዲያ አዲስ አበባ ተዛውሬ በዚህ የእይታ ጊዜ ላይ ሳለውም የአዲሱ ቤተ ክርስቲያናችን አሰራር ቅሬታን የሚፈጥር ስለመሆኑ ለመታዘብ ቻልኩ። እኔ መስርቼ እመራው በነበረው ቤተ ክርስቲያንና አገልጋይ ዮናታን ይመራው በነበረው ቤተ ክርስቲያን መካከል ውህደት ሲፈጸም ብዙ ችግሮች ተለዋውጠዋል። በእኔ ዘመን ቤተ ክርስቲያናችን የሙሉ ጊዜ አገልጋዮች ስላልነበሩ ደሞዝና የመሳሰሉ ወጪዎችም የሉም ማለት ነው። አዲሱ ውህድ ቤተ ክርስቲያን ግን በርካታ ንብረቶች፣ 35 የሙሉ ጊዜ ሰራተኞች እንዲሁም ግዙፍ ገቢና ወጪዎች አሉት። ይሁንና በተገቢው መንገድ ግን እየተዳደሩ አልነበረም። ከሰራተኞች ደሞዝ ላይ የገቢ ግብር፣ ጡረታና አስራት አይቆረጥም። ገቢና ወጪም በዘፈቀደ ነው የሚከናወነው። ይህ አይነቱ አሰራር ተገቢ ስላልሆነ ሕጉ በሚያዘው መሰረት እንዲስተካከል ለአገልጋይ ዮናታን ደጋግሜ አሳስበው ጀመር። መጀመሪያ አካባቢም ትክክል መሆኔን አምኖ ማረሚያውን መቀበሉንም ገልጾልኝ ነበር። በወቅቱ የድርጅቱን ስም ያዘለ ማህተብና ቲተር እንዲቀረጽ፣ የገቢና የወጪ ደረሰኞች እንዲታተሙ ስለተስማማን በሐምሌ 2010 ዓ.ም. ኃላፊነቱን እኔው ራሴው ወስጄ አስፈጸምኩ። ዝንፈቱ ግን ሊስተካከል አልቻለም።
በዚህ ላይ ባለቤቱን የቦርድ አባል፣ የባለቤቱን እህት ደግሞ ኦዲተር አድርጓል። ብልሹ አሰራሩም በነበረበት ቀጠለ። እኔም ቅሬታዬን መግለጽ አላቋረጥኩም። ግና ይህ ውትወታዬ አገልጋይ ዮናታንን አላስደሰተው ኖሮ በወርሃ መጋቢት 2011 ዓ.ም. ቢሮ ጠርቶኝ ከቤተ ክርስቲያኑ መባረሬን በቃሉ አረዳኝ። ከቅጥር ግቢውን በዘበኛ ተገፍቼ እንደወጣ ካደረገ በኋላ ሁለተኛ ይህንን ሽማግሌ ወደዚህ ግቢ እንዳታስገባው ሲል ቁርጥ ያለ ትእዛዝ ሰጠ። ከዚያ ቀን ጀምሮ አገልግሎቴም ደሞዜም ተቋረጠ እያሉ ፓስተር ሳሙኤል ታሪኩን ይቀጥላሉ። ነገሩ በሰላም እንዲያልቅ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ያሸማግለን ዘንድ ለኅብረቱ ጥያቄ አቀረብኩ። በሐምሌ 2011 ዓ.ም. በተካሄደው ሽምግልና ላይ የነበረው የእኔ ፍላጎት ራሴንና ቤተሰቤን የማስተዳድርበትን ደሞዜን እንዲከፍለኝ፣ ያልተግባባንባቸው አሰራሮችም እንዲፈቱና ጉዳዩ በሰላም እንዲያልቅ ነበር። አገልጋይ ዮናታን ፈቃደኛ ባለመሆኑ ሽምግልናው ፍሬያማ ሊሆን አልቻለም። ያለ ስምምነትም ተቋጨ። እኔም ነገሩ በዛ ያበቃ መስሎኝ ነበር። ለካስ ህብረቱ ከአገልጋይ ዮናታን ጋር ንግግሩን ቀጥሎ ኖሮ ነሐሴ አካባቢ ከህብረቱ ስልክ ተደውሎ ጉዳዩን በሰላም የማለቅ ዕድል ስላለው አገልጋይ ዮናታንን ቢሮ ሄደ አናግረውም ተባልኩኝ። የተባልኩትን ተቀብዬ ሲሄድ ግን የገጠመኝ ያልጠበቅኩት ነገር ነው። ከመጋቢት ጀምሮ የተቋረጠብኝን የ5 ወር ቀለብ ሊከፍለኝ ፈቃደኛ እንደሆነ ከነገረኝ በኋላ ለተፈጠረው ችግር ጥፋተኛው እኔ ነኝ ብለህ ፈርመህ ነው ክፍያውን የምትወስደው ሲል ቅድመ ሁኔታ እንደተቀመጠ አረዳኝ። በወቅቱ ለ5 ወራት ያህል ምንም ገቢ ስላልነበረኝ ከእነ ቤተሰቤ ችግር ላይ ወድቄያለሁ። ለቀለብም ሆነ ለልጆቼ የትምህርት ቤት ክፍያ ገንዘቡ እጅግ በጣም ያስፈልገኛል። በሌላ በኩል አንዳችም ያጠፋሁት ነገር እንደሌለ አውቃለሁ። ነፍሴ ተጨነቀች። ግና ሰው ነኝና ጥያቄውን ተቀብዬ በተሰበረ ልብ አስቀድሞ ያዘጋጀውን የሐሰት መወንጀያ ፈረምኩ። የ5 ወር ደሞዜንም ወሰድኩ። ከዚህ በኋላ አገልጋይ ዮናታን ስልክ ደውሎልኝ አሰናብቼሃለሁ አለኝ። ደጋግሜ ለደወልኩትም ሆነ በጽሁፍ መልእክት ለማቅረብ ለጠየቅኩት ጥያቄ ምላሹ አንዳንዴ ንቀት የተጫነው ዝምታ፣ ሌላ ጊዜ ደግሞ ስድብ ነበር። ገቢዬም መልሶ በመቋረጡ ችግር ላይ ወደቅኩ። መፍትሄ ፍለጋ መጀመሪያ ለሰላም ሚኒስቴር፣ ቀጥሎ ለጠቅላይ ሚኒስተር ጽሕፈት ቤት አቤቱታዬን በጽሁፍ አቀረብኩ። ነገር ግን እስካሁን ያገኘሁት አንዳችም መልስ የለም። ወደ ሚዲያዎችም ሄጄ ነበር። እኔን ካናገሩኝ በኋላ ወይ ሳያስተላልፉት ይቀራሉ፣ አሊያም ደግሞ ቆራርጠውና ሌላ መልክ ሰጥተው ወይም አዛብተው ያቀርቡታል። ከዚህ በፊት ከኔ ጋር ቆሞ የነበሩ ሰዎች በድንገት ቃላቸውን አጥፈው ከእሱ ጎን ተሰልፈው እኔን የሚጎዳ የሐሰት ምስክርነት ለሚዲያዎች ሲሰጡ ታዝቤ አዘንኩ። በእርግጥ የተወሰኑት እንዲህ አይነት ኃጢአት ውስጥ የገቡት ለገንዘብ ሲሉ መሆኑን ገልጸውልኝ ጌታ ይቅር እንዲላቸው ጸልዬላቸዋለሁ። ሚዲያዎቹም በገንዘብ ሳይገዙ እንዳልቀሩ እጠረጥራለሁ ይላሉ ፓስተር ሳሙኤል ዙራ። በተጨማሪም በእኔም ሆነ አጠገቤ ባሉ ሰዎች ላይ የሚደርሰው ዛቻና ማስፈራሪያ እየበረታ ሄዷል። አገልጋይ ዮናታን ያዘመተብኝ ጀሌዎች አዲስ ቤተ ክርስቲያን ብትመሰርት መተን እናፈርሰዋለን፣ እግርህን ሰብረን እንጥልሃለን የሚሉና ሌላም ሌላም ዛቻዎችን ሰንዝረውብኛል። በተፈጠረብኝ ስጋትም ሰው ቤት ተደብቄ ለመኖር ተገድጃለሁ። በዚህ ላይ ገቢዬ ከተቋረጠ ከ5 ወራት በላይ በመሆኑ ከነ ቤተሰቤ ለከፋ ችግር ተዳርገናል ይላሉ። በመጨረሻም ለሚመለከተው አካል ሁሉ ማስተላለፍ የምፈልገው መልእክት እየደረሰብኝ ያለው ዛቻና ማስፈራሪያ እንዲቆምልኝ፣ ወደ መሰረትኩት ዛሬም በስሜ ተመዝግቦ ወደሚገኘው ቤተ ክርስቲያን ተመልሼ በአምልኮና በአገልግሎት መሳተፍ እንድችል፣ የተቋረጠው ገቢም እንዲቀጥልልኝ፣ ቤተ ክርስቲያን ውስጥ የሚከናወነው ስራ ህጋዊ መስመር እንዲይዝ፣ የገቢ ግብር፣ ጡረታና አስራት ከሰራተኞች ደሞዝ ላይ ተቆርጦ በአግባቡ ገቢ እንዲሆን፣ የቤተ ክርስቲያን ገቢ የሚሆን ገንዘብ ግለሰብ አካውንት መሆኑ ቀርቶ በቤተ ክርስቲያኗ ስም ወደ ተከፈተው አካውንት እንዲገባ የሚሉ ናቸው። ሁላችሁንም ጌታ ይባርካችሁ በማለት ፓስተር ሳሙኤል ዙላ ጽሁፋቸውን ያጠናቅቃሉ። እነሆ ከእሳቸው ጋር በተያያዘና አገልጋይ ዮናታን በየትኛው ህግ ነው የሚገዛው ሲሉ በፍትህ መጽሔት ላይ ለጻፉት ጽሁፍ በዝርዝር ያየነው ይሄንን ይመስል ነበር። ውድ የእዮሃ መረጃ ቤተሰቦቻችን፣ ይሄን መሰል አሳዛኝ ወይም ደግሞ ወቅታዊ ጉዳዮች እንዲሁም ትኩስ መረጃዎች፣ ጤናንም የተመለከቱ አዳዲስ ወቅታዊ ጉዳዮችን፣ የመዝናኛ ስራዎችን ለማግኘት ከፈለጉ ሁሌም እነዚህን ስራዎች በእኛ የዩቲዩብ ቻናል ያገኛሉና እዮሃ ሚዲያ የተሰኘ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ይችላሉ። ሰላም ለእናንተ ይሁን።